ሐውልት ላይ የቆሙ ሰውዬ እንደዚህ አድርጎ ያደራረጉ ነው። አዎ፣ የሆነ ቦታ እንደዚህ ብሎ የተሰራ ሐውልት የለም የአርበኞች?
ኃይል አሰባስብ፣ ኃይል አሰባስብ መቼም እኛ
እና ክቡራን ተመልካቾቼ እንደምን አላችሁ? ሙሌ ጠላቂው ነኝ። ዛሬ በንፋስ ስልክ ክፍለ ከተማ ወንዝ ዳርቻ ላይ የገባ ሰው አለ ተብለን ይኸው እንደምታዩት እዚህ ወንዝ ላይ ነው ያገኘ ነው። ስለዚህ ወንዝ አካባቢ ያላችሁ በምትንቀሳቀሱበት ጊዜ ከፍተኛ የሆነ ጥንቃቄ ማድረግ መቻል እንዳለባችሁ። ስለዚህ የማይታወቅ አጋጣሚዎች ስለሚፈጠሩ አሁን ልጁም የታወቀበት ሁኔታ የለም። ወንዝ አካባቢ ላይ በምትሻገሩበት ጊዜ፣ በምታቋርጡበት ጊዜ ከፍተኛ የሆነ ጥንቃቄ ማድረግ መቻል አለባችሁ። ሰላም፣ እስኪ ስምዎትንና የስራ ድርሻዎትን ይንገሩኝ።
ስሜ ኢዮብ ሽመላሽ እባላለሁ። ስራ ድርሻዬ በእሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን በማዕከል በፍልጎ ማዳን በባህር ጠለቅ ዋናተኛ እየሰራሁ ይገኛል።
እንዴት ነው አሁን ዛሬ ከክረምቱ ጋር ተያይዞ አደጋ ተከስቶ ጥሪ ተደርጎላችሁ መጥታችኋል። ስለ አደጋው ሁኔታና የሚያስተላልፉት መልእክት ካለ?
አደጋው በጣም የሚያሳዝን ነው። በሚያሳዝን ሁኔታ ቢቀንስም አደጋው ምንድን ነው? የወንዝ ዳርቻዎች ልማት ተብሎ የወንዝ ዳርቻዎች ያሉ መኖሪያ ቤቶች ቢነሱ ቀንሷል አደጋው። ነገር ግን ደግሞ አልፎ አልፎ እንደዚህ ያጋጥማል። ዛሬ የተጠራንበት አደጋ ይኸው ወንዝ ዳርቻ ሐይቅ ላይ ቦሌ ድልድይ ስር ሰው አለና የተንሳፈፈ ሰው ኑ ተብለን ተጠርተን ጥሪ በተደረገልን መሰረት ቦታው ላይ ተገኝተን አደጋውን አውጥተን ያው ለሕዝቡ ሆነ ለፖሊስ አጋር አስረክበን ነው በመሄድ ላይ ዝግጁ ነን በመመለስ።
ስለዚህ ከክረምቱ ጋር ተያይዞ የወንዝ ዳርቻ አካባቢ ላይ የሚንቀሳቀስ ሰዎች ምን አይነት መልእክት ያስተላልፋሉ?
የማስተላልፈው መልእክት የወንዝ ዳርቻዎች ቢለሙም ግልጽ ቢሆኑም ግን አለ አንዳንዱ ቦታዎች አሉ። እነሱ ጽዱ እንዲሆኑ፣ ግልጽ እንዲሆኑ የበኩሉን ድርሻ ህዝቡ መወጣት አለበት። ወደ አደጋው ደግሞ ስንመጣ ህዝቡ ጥንቃቄ ማድረግ አለበት። ምክንያቱም ዝናብ ነው፣ ጎርፍ በየት እንደሚመጣ እንጦጦ አካባቢ ጋራው ጉለሌን የካ ክፍለ ከተማ ጋራውን ይዞ ሊዘንብ ይችላል። ደራሽ ምን ሰዓት ምን ደቂቃ እንደሚመጣ አይታወቅም። ስለዚህ ህዝቡ ጥንቃቄ ማድረግ አለበት። ወንዝ ሲሻገር ጥንቃቄ ማድረግ አለበት። ወቅቱን በተመለከተ እያስተዋለ እያየ የአየሩ ሁኔታ በተመለከተ እያየ ግንዛቤ እየወሰደ መጠንቀቅ አለበት ባይ ነኝ።
መልካም፣ እሺ፣ እናመሰግናለን።
እሺ።
ዛሬው መልእክታችን ምንድን ነው? ወንዝ አካባቢ ላይ ጥንቃቄ ማድረግ መቻል አለብን የሚል መልእክት አስተላልፋለሁ። አመሰግናለሁ። ዘጋሹ። እሺ። አንድ